የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ከደረጃ 1 እስከ 5 በማኑፋክቸሪንግ፣ በኮንስትራክሽን፣ በኢንፎርሜሽን ቴክኖሎጂና በሌሎች ዘርፎች ሰልጣኞችን አስመርቋል። ኤጀንሲው ካስመረቃቸው 8492 ያክል ሰልጣኞች ውስጥም ከ2000 በላይ ሴቶች ናቸው። ተመራቂዎቹም በስልጠና ቆይታቸው በቂ ክህሎትን እንዳገኙ፣ ስራም ከመንግስት እንደማይጠብቁ ገልጸዋል።
እኔ 2 ዓመት ስቆይ ማወቅ ያለብኝን ወይም ደግሞ ይዤ እወጣለሁ ያልኩትን ነገር ከዛም በላይ ነው ይዤ የወጣሁት እና በመማር ማስተማሩ ላይ አሪፍ ሂደት ነው ያለው።
3 ዓመት ውስጥ ቆይታችን በጣም ጥሩ ጊዜ አሳልፈናል እና በቆይታችን ደግሞ ብዙ ጓደኞችን አፍርተናል፣ ብዙ እውቀቶችን ቀስመናል እና በራሳችን ደግሞ የስራ እድልን አብረን ተደራጅተን ለመስራት አቅደናል።
በግላችን ተደራጅተን ለመስራት እንሞክራለን። እሱን ራሱ ካልቻለን ባገኘነው ሙያ ለመስራት ቁጭ አንልም ማለት ነው።
በአብዛኛው ተግባርና theory ም አንዳንድ አለው። በተሰጠን ትምህርት ደግሞ እኛም ብቁ ነን። ኢትዮጵያችንን ለማሳደግ ዛሬም ነገም እንጥራለን።
በምርቃት ስነ ስርዓቱ ላይ የተገኙት የኢፌዴሪ የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያምም ሰልጣኞች በስራው ዓለም ለሚያጋጥማቸው ከፍተኛ ውድድር ራሳቸውን እንዲያዘጋጁ አሳስበዋል።
የምትመርጡት ጓደኛ፣ የምታነቡት መጽሐፍ፣ የምታዩት ፊልም እንኳን ከህልማችሁና ከራዕያችሁ ጋር የተሳሰረና ህልማችሁን እውን ለማድረግ የሚያግዝ መሆኑን አረጋግጡ። ያንዳንዷን ደቂቃ በቁጠባ በኃላፊነት ተጠቀሙባት። ለግባችሁ ስኬት ብቻ አውሏት።
የአዲስ አበባ ከተማ ከንቲባ ኢንጂነር ታከለ ኡማ በበኩላቸው ተመራቂዎቹ የስራ ጠባቂነትን ሳይሆን የስራ ፈጣሪነትን ስነ ልቦና ይዘው እንዲጓዙ መልእክት አስተላልፈዋል።
ዛሬ የተመረቃችሁ በአዲስ አበባ ከተማ የከተማውን ማህበራዊ ውስብስብነት ተረድታችሁ የራሳችን ሕይወት እንድትቀይሩ፣ የቤተሰቦቻችን ሕይወት እንድትቀይሩ፣ ኑሮ እንድትቀይሩ፣ እንድትለውጡ፣ በድምር ግን በከተማ ደረጃ ያሰብናቸውና ያቀድናቸውን ዘርፈ ብዙ ልማቶችን በጋራ ቆመን እንድንቀይር፣ እንድንለውጥ፣ የምንኖርበት ከተማ ንጹህ እንዲሆን ሁላችን በጋራ ልንሰራ ይገባል።
የ2011 የአዲስ አበባ የቴክኒክና ሙያ ስልጠና ተመራቂዎች ሙሉ በሙሉ የብቃት ምዘና ወስደው ብቁ መሆናቸው እንደተረጋገጠም ኤጀንሲው አስታውቋል። በስልጠና ቆይታቸው የተለያዩ የፈጠራ ስራዎችን ለሰሩ ሰልጣኞችም የሜዳሊያና እውቅና ሽልማት ተበርክቷል። በምርቃት ስነ ስርዓቱ ላይ ተመራቂዎቹ በበጎ ፍቃድ ያሰባሰቧቸውን 50 ሺህ ደብተሮችና 50 ሺህ እስክሪብቶዎች ለከንቲባ ታከለ ኡማ አስረክበዋል።